ዶናልድ ትራምፕ እንግሊዝኛን የአሜሪካ ይፋዊ ቋንቋ የሚያደርግ ትዕዛዝ ፈረሙ። ውሳኔው የቀድሞ ፕሬዚዳንት ቢል ክሊንተን ያወጡትን የፌዴራል ድጋፍ የሚያገኙ ተቋማት እንግሊዝኛን በሚገባ ለማይናገሩ ሰዎች እገዛ እንዲያደርጉ የሚያስገድደውን ትዕዛዝ የሻረ ነው። በአሜሪካ ከ350 በላይ ቋንቋዎች የሚነገሩ ሲሆን ከ30 በላይ ግዛቶች እንግሊዝኛን የመንግስት ቋንቋ አድርገዋል። ከትራምፕ ጋር የተጋጩት ዘለንስኪ በዩኬ ሞቅ ያለ አቀባበል ተደረገላቸው። አውሮፓውያን ዘለንስኪ ከትራምፕ ጋር ተጋጭተው ከወጡ በኋላ ከጎናቸው መሆናቸውን በመግለጽ ድጋፋቸውን እያሳዩ ሲሆን፣ ሩሲያ በአንጻሩ ዘለንስኪ ተዋረዱ ስትል ተሳልቃለች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከዩክሬኑ ዘለንስኪ ጋር በዋይት ሀውስ በነበራቸው ቆይታ የምነጋገረው የደም መፍሰስን ማስቆም ከሚፈልግ መሪ ጋር ብቻ ነው ሲሉ ተደምጠዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከዚህ በኋላ ከዘለንስኪ ጋር ሊወያዩ የሚችሉበትን ቅድመ ሁኔታ አስቀምጠዋል። ፕሬዝዳንቱ ከዘለንስኪ ጋር የሚያደርጉት ቀጣይ ውይይት ሰላምን የማስፈን ቁርጠኝነት ላይ የተመሰረተ ሊሆን እንደሚገባው ቅድመ ሁኔታን አስቀምጧል። ከፕሬዝዳንት ዘለንስኪ በተሻለ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሰላም ለመፍጠር ፈቃደኛ መሆናቸውን ተናግረዋል። በመጀመሪያው ረመዳን ቀን 70,000 አማኞች በአልአቅሳ መስጂድ መገኘታቸው ተገለጸ። ሌላው የእስራኤል ጸጥታ ኃይሎች በኢየሩሳሌም በሚገኘው መስጂድ ዙሪያ ያሉ ቁጥጥሮችን አጠናክረዋል ተብሏል። እስራኤል ማንኛውም የሰብአዊ እርዳታ ወደ ጋዛ እንዳይገባ አገደች። የእስራኤል መንግስት ከሐማስ ጋር የተደረገውን የተኩስ አቁም ስምምነት የመጀመሪያው ምዕራፍ በመጠናቀቁ ምክንያት ማንኛውም የሰብአዊ እርዳታ ወደ ጋዛ እንዳይገባ ማገዱን አስታወቀ። የአሜሪካ ውጭ ጉዳይ ሚኒስትር ለእስራኤል የ4 ቢሊዮን ወታደራዊ እርዳታ በአስቸኳይ እንዲደርሳት ማዘዛቸው ተገለጸ። የትራምፕ አስተዳደር በቅርብ ሳምንታት ውስጥ መሳሪያዎችን በፍጥነት ለእስራኤል ለመሸጥ የአስቸኳይ ጊዜ ስልጣን ሲጠቀም ይህ ለሁለተኛ ጊዜ ነው ተብሏል። የኢትዮጵያ ንግድ ባንክ። የንግድ ባንክ ሰራተኞቹ ደንበኞች በሂሳባቸው ውስጥ ያለውን የገንዘብ መጠን እንዳያውቁ የሚገድብ አዲስ አሰራር ተግባራዊ ማድረግ መጀመሩን የአገር ውስጥ ዜና ምንጮች ዘግበዋል። ከተያዘው ወር ጀምሮ በሁሉም የንግድ ባንክ ቅርንጫፎች የደንበኞችን ተቀማጭ የሂሳብ መጠን ማወቅ የሚችለው የባንኩ ከፍተኛ ኃላፊዎች ብቻ እንደሚሆኑ ዘገባው ጠቅሷል። ባንኩ ይህንን አሰራር ያወጣው ከጊዜ ወደ ጊዜ እየተስፋፋ የመጣውን የባንክ ማጭበርበር ወንጀል ለመቆጣጠር ነው ተብሏል። በአውሮፓውያኑ አቆጣጠር በ2023/24 ብቻ በባንኮች ላይ የተፈጸመው የማጭበርበር ድርጊት 1.3 ቢሊዮን ብር እንደሚገመት ብሔራዊ ባንክ ከጥቂት ወራት በፊት መግለጹ ይታወሳል። የአሜሪካው ተራድኦ ድርጅት ወይም ዩኤስአይዲ የገንዘብ እርዳታ ካቆመ ወዲህ ኢትዮጵያ ውስጥ ከሚንቀሳቀሱ መንግስታዊ ያልሆኑ ድርጅቶች መካከል 85 በመቶዎቹ ስራቸውን ማቆማቸውን ሪፖርተር ዘግበዋል። በተለይ በሰብአዊ መብቶች፣ በሰላም፣ በጤናና ልማት ዘርፎች የሚሰሩ ድርጅቶች ይበልጥ ተጎጂ እንደሆኑ የጠቀሰው ዘገባው በትግራይ ለ100,000 የጦርነት ተፈናቃይ የንጹህ መጠጥ ውሃ ያቀርብ የነበረው መንግስታዊ ያልሆነ ድርጅትም ስራ ማቆሙን አመልክቷል። መንግስት የውጭ ዜጋ የሆኑ የሲቪል ማህበረሰብ ድርጅቶች ወደ አገሪቱ እንዳይገቡ የሚያግድ ሕግ እያዘጋጀ መሆኑን ምንጮች አመልክተዋል። የሰሜን ኮሪያ ከፍተኛ ባለስልጣናት ከሩሲያ ፕሬዝዳንት ፑቲን ጋር ተገናኙ። የዩክሬን፣ አሜሪካና ደቡብ ኮሪያ መረጃ እንደሚያመለክተው ሰሜን ኮሪያ በዩክሬን ከሩሲያ ወታደሮች ጎን ሆነው የሚዋጉ በሺዎች የሚቆጠሩ ወታደሮች ልካለች። ለማስታወስ ያክል የሩሲያና ሰሜን ኮሪያ መሪዎች ባለፈው ሰኔ ወር የወታደራዊ ትብብር ስምምነት ተፈራርመዋል። በቂ እንቅልፍ አለመተኛት የሚያስከትላቸው ጉዳቶች ካንሰር፣ የመርሳት በሽታ፣ ዝቅተኛ የማሰላሰል ብቃትና ሌሎችንም አእምሯዊና አካላዊ የጤና እክሎችን ሊያስከትል እንደሚችል ሳይንስ አረጋግጧል። ከአጠቃላይ የዓለም ሕዝብ 25% የሚሆነው በተለያዩ ምክንያቶች በቂ እንቅልፍ አያገኝም ተብሏል።